የአዲስ አበባን ከተማ ነዋሪ የመኖሪያ ቤት ችግር ለመፍታት ታልሞ የተጀመረው የጋራ መኖሪያ ቤቶች ግንባታ ዛሬም በውስብስብ ችግሮች ተጠላልፎ በታሰበው ልክ ዓላማውን ከግብ ሳይመታ ብዙዎችን ለእንግልት ዳርጓል። ከ17 ዓመት በፊት የቤት ባለቤት እሆናለሁ ብሎ ካለችው እየቆጠበ ነገን ተስፋ በማድረግ ሲጠባበቅ የነበረው በርካታ የከተማዋ ነዋሪ አሁንም ከዛሬ ነገ በሚል ተስፋ ኑሮውን እንዲገፋ ተገዷል። በእነዚህ የቤቶች ግንባታ ከነዋሪው ባሻገር የግንባታ ስራ ተቋራጮችም ለከፍተኛ እንግልት መዳረጋቸውን ይገልጻሉ። በተለያዩ ጊዜያት ለሰሯቸው ስራዎች ክፍያ ሳይከፈላቸው እስከ 2 ዓመት እንደቆዩ የሚናገሩ ሲሆን፣ ሰኔ ላይ የጸደቀ ክፍያም እስካሁን ሊከፈላቸው እንዳልቻለ ቅሬታቸውን ለጣቢያችን ያቀረቡ ስራ ተቋራጮች ገልጸዋል።
ከሰኔ ወር ጀምሮ የጸደቀ payment ሳይከፈል እስካሁን እስከ ዛሬው ቀን ደርሰናል።
ፕሮጀክቱ ተረክቧል፣ ግን ላለፈው 2 ዓመት payment አልተፈጸመም። እንደዛም እያለ ደግሞ ሌሎች አሁን ከሌሎቹ ኮንትራክተሮች ጋር የምጋራው 8 ወርና ከ10 ወር በላይ የሆኑ ክፍያዎች አሉ።
ስራዎቹ ከቆሙ 10 ወራት ሆኗቸዋል። በዚሁ በክፍያ ምክንያት ሰራተኞቻችንንም አሰናብተናል። በቋሚነት የሚሰሩም ሰራተኞች ክፍያ የምንከፍላቸው ስላጣን እነሱም ከአቅማቸው በላይ ሆኖ አቤት የሚሉበት ቦታ ስለሌላቸው የግድ ችግሩን ተሸክመውት ነው ያሉት።
እነዚህ ስራ ተቋራጮች ክፍያው ባለመከፈሉ ምክንያት ስራ ካቆሙ 10 ወር እንደሆናቸው በመግለጽ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እንደተጋለጡም ያስረዳሉ።
ከባንክ አስይዘን ነው የምንበደረው። የተለያዩ commitment ኦች ገብተን ነው የምናደርገው። የተለያዩ ግዴታዎችን ገብተን ነው። ያ ክፍያ ባለመከፈሉ እኛ ላይ የሚያደርሰው ተጽዕኖ ከፍተኛ ነው። ባንክ በተገባው ውል መሰረት አንድ ቀን ሲያልፍ ማስጠንቀቂያ ይሰጣል። እንደ አስፈላጊነቱ ደግሞ የተያዘውን collateral ወደ ጨረታ ነው የሚያቀርበው። እንዲህ አይነት ከፍተኛ ችግር ደርሶብናል።
ለሰራተኞች የመክፈል ጉዳይ አይደለም። የራሳችን ኑሮ እየፈረሰ ነው። ድርጅታችን እየፈረሰ ነው። አሁን ዛሬ ነገ እየተባለ በሚደረገው ነገር ዛሬ የትራንስፖርት አጥተው ለቤታቸው ቀለብ እንኳን እንትን የሚያደርጉ ስንት ሰራተኛ ያስተዳድሩ የነበሩ ኮንትራክተሮች ዛሬ ወደ ሜዳ ወጥተው ለማኝ የሚሆኑበት ደረጃ እየደረሱ ያሉባቸው ሁኔታዎች ነው።
ክፍያው ባለመከፈሉ፣ ኮንትራክተሩ ስራ መስራት ባለመቻሉ፣ ብዙ ሰራተኛ ከቦታው ላይ ስለተነሳ ራሱ ህንፃውን ለመጠበቅ በጣም ትልቅ ችግር ተፈጥሮብናል። ዝርፊያ እየተካሄደብን ነው። በሮች፣ መስኮቶች፣ down pipe ኦች እነዚህ ሁሉ እየተዘረፍን ያለው።
ክፍያ እንዲከፈላቸው በቀጥታ ጉዳዩን ከሚመለከተው የአዲስ አበባ ቤቶች ልማት ኮርፖሬሽን ጀምሮ እስከ ከንቲባ ጽሕፈት ቤት ድረስ ቢሄዱም ከቀጠሮ የዘለለ ግን ተገቢ ምላሽ ማግኘት አልቻሉም።
በተለይ ከሰኔ ወዲህ ምንድን ነው ያለው ችግር የሚለውን ጉዳይ በምንጠይቅበት ጊዜ ባንክ ሊያበድረን አልቻለም የሚል መልስ ከባለቤቱ ከመሰጠት የዘለለ ምንም መፍትሄ የለውም።
የባለቤት ማጣት ነው እኛ የገጠመን። እንደ ባለቤት ሆኖ የት ደርሰሃል፣ ምን አደረግከው፣ ለያዝኩት ፕሮግራም አላደረስክልኝ የሚል ሳይሆን ክፍያ ክፈሉን ስንል የቀጠሮ ብዛት፣ ደብዳቤ እንኳን እንትን የጀመርነው መጽሐፍ የጀመርነው እዚህ ሁሉ ውስጥ ገብተን ጥቅምት ላይ ይደርሰናል ብለን ሳይደርስ ሲቀር ከህዳር ጀምሮ ደብዳቤ አስገብተን ላይ ከንቲባ ጽሕፈት ቤት ድረስ ደርሰናል።
ይሄ በጣም የሚያሳዝን ነው። ወደ ህግ ሄደን ቢሆን ኖሮ ኮንትራቱ በሚፈቅደው መጠን በጣም ብዙ ክፍያ መጠየቅ እንችል ነበረ። ወደ የመጨረሻው አማራጫችን ደግሞ እናንተ ጋር ሲደርስ ህዝብም ይሰማዋል፣ የመንግስት አካላቶችም ይሰሙታል፣ solution እናገኛለን ብለን ነው።
እኛም የስራ ተቋራጮቹ ያነሱትን ጥያቄ በመያዝ ወደ አዲስ አበባ ቤቶች ልማት ኮርፖሬሽን አቀናን። ኮርፖሬሽኑ ስራ ተቋራጮቹ ያነሱት ጥያቄ ልክ ነው በማለት ሆኖም ግን ችግሩ የተፈጠረው በኢትዮጵያ ባለው ወቅታዊ ሁኔታ ነው ይላል።
በአንድ በኩል የድርቁ አለ፣ በአንድ በኩል የአንበጣ ወረራ አለ፣ በአንድ በኩል የህዳሴ ግድባችን አለ፣ በአንድ በኩል ደግሞ በሰሜኑ በኩል የገጠመን ጦርነት ወይም ችግሮች እነዚህ በህዝባዊ ተሳትፎ በርብርብ የሚሰሩ በመሆናቸውና አብዛኛው የመንግስታችን ትኩረት ወደዛም በመሆኑ ጭምር ቤቶች ልማት ኮርፖሬሽን የሚፈልገውን ያህል በጀት በጠየቀው ልክ በጀት የቦንድ ብድር በዘንድሮ ዓመት አላገኘም።
ታዲያ የእነዚህ ስራ ተቋራጮች እጣ ፈንታ ምንድን ነው ብለን ላነሳንላቸው ጥያቄም ተከታዩም ብለዋል።
በተወሰነ ጊዜ ይሄ ነው ብለን ለመናገር ያው ገንዘቡ በእጃችን ስለሌለ መናገር አንችልም እንጂ በተወሰነ ደረጃ የቦንድ ብድሩ እንደተለቀቀ ቅድሚያ የኮርፖሬሽኑ ውስጥ የሚሰሩ ተቋራጮችን ጥያቄ የመመለስ ስራ እንሰራለን ብለን ነው ያሰብነው።
አሁንም ሌላ ቀኑ ያልታወቀ ቀጠሮ ነው።